ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። ፕሬዚዳንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትና ግለሰቦችን የሕይወት ዘመን ሽልማት አበርክተዋል። በዚህም መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የሕይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠ ነው ብሏል። ፕሬዚዳንት ባይደን የፈረሙበት ይህ ሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለውታል ተብሏል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠው የአቪዬሽን አገልግሎት እውቅና ባለፈ ዓለም አቀፍ ትብብሮችን እንዲያሰፋ ያደርጋልም ብለዋል። በክህሎት ልማት ላይ የተሰማራው የዓለም አቀፉ ወርልድ ስኪል ተቋም ኢትዮጵያን 88ኛ አባል አድርጎ መመዝገቡን ተገለጸ። ኢትዮጵያ በዚህ ተቋም አባል መሆኗ ለወጣቶች ክህሎት ሙያቸውን ቦታ እንዲኖረው የሚያግዝ ትልቅ ዕድል መሆኑን የስራና ክህሎት ሚኒስተር ሙፈሪያት ካሚል ዛሬ በሰጡት መግለጫ አንስተዋል። በመጪው መስከረም ወርም በፈረንሳይ ሊዮን ከተማ ተቋሙ በሚያዘጋጀው 47ኛው ዓለም አቀፍ የክህሎት ውድድር ላይ ኢትዮጵያውያን ወጣቶች በሶስት የሙያ መስኮች እንደሚሳተፉ ጠቁመዋል። በዚህም በኢንፎርሜሽን ቴክኖሎጂ ICT፣ የቤትና የቢሮ ቁሳቁስ እንዲሁም በማሽን ማምረት እንደሆነ ተነግሯል። የቴክኒክና ሙያ ስልጠና በላቀ ደረጃ ውጤታማነቱን የሚያረጋግጥ የክህሎት ልማት በተለይም ኢኮኖሚያዊ እድገት ላይ የሚያበረክተውን አስተዋጽኦ መሰረት ያደረገ ሪፎርም እየተዘጋጀ መሆኑንም አመላክተዋል። በተጠናቀቀው በጀት ዓመት በተሰጠ የፍትህ አገልግሎት ከ5.2 ቢሊዮን ብር በላይ የሕዝብና የመንግስት ሀብት ከምዝበራ ማዳን መቻሉን የአዲስ አበባ ፍትህ አገልግሎት አስታወቀም። መሬት፣ መኖሪያ ቤቶችና ሼዶችን ወደ መንግስትና ባለንብረቶች እንዲመለሱ ማስቻሉንም ቢሮው ጨምሮ ገልጿል። እሌኒ ዘሪሁን ተጨማሪ አላት።
የአዲስ አበባ ከተማ ፍትህ ቢሮ ኃላፊ አቶ ተክሌ በዛብህ እንዳስታወቁት ቢሮው በተጠናቀቀው በጀት ዓመት በተሰጠው የፍትህ አገልግሎት 5 ቢሊዮን 253 ሚሊዮን 821 በላይ ብር ከምዝበራ ማዳን ተችሏል ብለዋል። ክርክር ከተደረገባቸው 8514 የፍትሐ ብሔር መዝገቦች ውስጥ 5352 ውሳኔ አግኝተው ከእነዚህም ውስጥ 5044 የሚሆኑት በቢሮው በማሸነፍ ያጠናቀቃቸው መሆኑን አቶ ተክሌ በዛብህ ጠቁመዋል። በተከፈቱት አጠቃላይ መዝገቦች የቀሩ 3162 መዝገቦች ወደ 2017 ዓ.ም በበጀት ዓመት ተላልፈዋል ብለዋል። ቢሮ በተረታባቸው 308 መዝገቦች ከ5 ሚሊዮን ብር በላይ የሚገመት የመንግስት ጥቅም ታጥቷል ያሉት ኃላፊው ለማስመለስ በቀጣይ በይግባኝና በሰበር የሚሰጡ ውሳኔዎች እየተጠበቀ እንደሚገኝ ተናግረዋል። እንደ አቶ ተክሌ ገለጻ ዜጎች እኩል ፍትህ እንዲያገኙ ከማድረግ ባሻገር የሕግ እውቀት የሌላቸውና ተከራክረው ሰብአዊ መብት እንዲሁም ዴሞክራሲያዊ መብታቸውን ማስጠበቅ የማይችሉ ዜጎች አቅም እንደሌላቸው ሊያረጋግጥ የሚችል መረጃ በማምጣት የሕግ ምክርና ነጻ የሕግ ድጋፍ ይሰጣል ብለዋል። በተጠናቀቀው በጀት ዓመት 36 የከተማ ነዋሪዎች ነጻ የሕግ ድጋፍ እንዲሁም ለ1475 ግለሰቦች የነጻ የሕግ ምክር አገልግሎት ተሰጥቷል ሲሉም ገልጸዋል። ቢሮው በ275 የሕግ ርዕሰ ጉዳዮችና በ376 የስልጠና መድረኮች ለ60,175 አስፈጻሚ አካላትና የከተማ ነዋሪዎች የንቃተ ሕግ ስልጠና መስጠት መቻሉን የገለጹት አቶ ተክሌ ከ10,066 የግል አቤቱታ የወንጀል ምርመራ መዝገቦች ውስጥ 8354 በእርቅ ለመጨረስ ታቅዶ 8519 መዝገብ በእርቅ የተዘጉ መሆናቸውን ጠቁመዋል። 1153.42 ሄክታር መሬት፣ 257 ቤቶች፣ አንድ የንግድ ህንፃ፣ 1015 ኮንዶሚኒየም ቤቶችና 746 ሼዶች ወደ መንግስትና ግለሰቦች እንዲመለሱ ተደርጓል ተብለዋል።
ኢትዮጵያ በዓለም አቀፍ የስደተኞች ኮንፈረንስ 100 ሚሊዮን ችግኝ ለመትከል የገባችውን ቃል ኪዳን መተግበር ጀመረች። የስደተኞችና ተመላሾች አገልግሎትና አጋር ተቋማት የሚያከናውኑትን ይህ መርሃ ግብር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በጉለሌ እጽዋት ማዕከል አስጀምረውታል። ስማቸው ታፈረ እንደሚከተለው ያቀርበዋል።
ኢትዮጵያ በዓለም አቀፍ የስደተኞች ኮንፈረንስ 100 ሚሊዮን ችግኝ ለመትከል የገባችውን ቃል ኪዳን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት መተግበር ጀምራለች። ምክትል ጠቅላይ ሚኒስትሩ "የምትተክል ሀገር የሚያጸና ትውልድ" በሚል መሪ ሀሳብ የተጀመረውን የዘንድሮውን መርሃ ግብር እስካሁን 5.5 ቢሊዮን በላይ ችግኞችን መትከሏን ገልጸዋል። የነገዋን የኢትዮጵያ ዕጣ ፈንታ ለመወሰን የዜጎቿ የዛሬ ተግባርና የመሪዎቿ ቁርጠኝነት ታላቅ ሚና እንዳለውም ተናግረዋል። የአየር ንብረት ለውጥ መዛባት ሀገራችን ሲፈታተናት መቆየቷን አንስተው ኢትዮጵያ የተመናመነ የደን ሽፋኗ እንዲያገግም እየሰራች ትገኛለችም ብለዋል። ኢትዮጵያ በጀኔቫ በተካሄደው ዓለም አቀፍ የስደተኞች ኮንፈረንስ በ4 ዓመታት ውስጥ 100 ሚሊዮን ችግኝ ለመትከል ቃል ኪዳን መግባቷንም ገልጸዋል። የዛሬው ዕለትም ኢትዮጵያ ቃል ኪዳኗን በመፈጸም መሰረት የምታኖርበት ታሪካዊ ቀን መሆኑንም ተናግረዋል። የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጸባይ ሀሰን እንዳሉት ኢትዮጵያ ከ26 ሀገራት የተሰደዱ ከ1.1 ሚሊዮን በላይ ስደተኞች ተቀብላ እያስተናገደች መሆኑን ገልጸዋል። ይህም ዓለም አቀፍ በጎ ተግባር ቢሆንም የስደተኞች ብዛት በተፈጥሮ ሀብት ላይ ጫና ማሳደሩንም ተናግረዋል። ኢትዮጵያ በፈረንጆቹ ታህሳስ 2023 በጀኔቫ በተካሄደው ዓለም አቀፍ የስደተኞች መድረክ ላይ በ4 ዓመታት 100 ሚሊዮን ችግኝ ለመትከል የገባችውን ቃል ኪዳን መፈጸም መጀመሯንም ገልጸዋል።
የ2016 በጀት ዓመት የግብር አሰባሰብ እቅድ አፈጻጸምን በተመለከተ ውይይት እየተካሄደ ይገኛል። በመድረኩ ላይም የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ በኢኮኖሚ ውስጥ ያለውን ሚና የሚያሳድግ ነው ሲሉ የገንዘብ ሚኒስትር አቶ አህመድ ሺዴ ተናግረዋል። ብሩክታይት ወርቁ።
የ2016 በጀት ዓመት የግብር አሰባሰብ እቅድ አፈጻጸምን በተመለከተ ውይይት እየተካሄደ ይገኛል። በመድረኩ አቶ አህመድ ሺዴ የማክሮ ኢኮኖሚ ማሻሻያውን በተመለከተ ለግብር ከፋዮች በሰጡት ማብራሪያ መንግስት እየሰበሰበው ያለው ገቢ ከሀገር ውስጥ ጠቅላላ ምርት ጋር ሲነጻጸር ዝቅተኛ መሆኑን ተናግረዋል። የኢኮኖሚ ማሻሻያው የግሉ ዘርፍ በኢኮኖሚ ውስጥ ያለውን ሚና የሚያሳድግ እንደሆነም ገልጸዋል። ማሻሻያው ለሀገር ውስጥ አምራቾች ቅድሚያ እንደሚሰጥ ገልጸው በብድር ረገድ በተለይ መንግስት ከዚህ በፊት በስፋት ይወስድ የነበረውን ብድር በማስቀረት የተሻለ የብድር ፍሰት ለግሉ ዘርፍ እንደሚለቅ አንስተዋል። መንግስት የገቢ አቅሙን ለማሳደግ የሚያስችለውን ስራ ግብረ ኃይል በማቋቋም ጭምር በከፍተኛ ትኩረት እየሰራ መሆኑን ገልጸዋል። በበጀት ዓመቱ እቅድ አስቀድሞ ከተቀመጠው በተጨማሪ ከሀገር ውስጥ ጠቅላላ ምርት 1% ተጨማሪ ገቢ ለመሰብሰብ መታቀዱንም ጠቁመዋል። የገቢዎች ሚኒስተር አይናለም ንጉሴ በበኩላቸው ባለፉት 5 ዓመታት ገቢ በ3 እጥፍ ማደጉን ገልጸዋል። በዚህም በ2016 በጀት ዓመት 513 ሚሊዮን ብር ገቢ መገኘቱን ገልጸው ይህም የእቅዱ 96% መሆኑን አንስተዋል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። አሜሪካ፣ ግብፅና ኳታር እስራኤልና ሐማስ የተኩስ አቁምና የታገቱትን የመልቀቅ ድርድር እንደገና እንዲቀጥሉ ጠየቁ። ሶስቱ ሀገራት በጋራ ባወጡት መግለጫ የአፈጻጸም ዝርዝር ጉዳዮች ብቻ የቀረው የመዋቅር ስምምነት ማዘጋጀታቸውም ተጠቁሟል። እስራኤል ከነሐሴ 15 በዶሃ ወይም በካይሮ ለሚደረገው ውይይት ተደራዳሪዎችን እንደምትልክ የተናገረች ሲሆን ሐማስ ግን እስካሁን የሰጠችው ምላሽ የለም። የሐማስ መሪ እስማኤል ሃኒያህ ባለፈው ሳምንት ከተገደሉ በኋላ በሁለት ወገኖች መካከል ከፍተኛ የሆነ የጦርነት ስጋት እያንዣበበ ይገኛል። ሶስቱ ሀገራት በመግለጫቸው እስራኤልና ሐማስ ድርድሮችን እንደገና እንዲጀምሩና የቀሩትን ክፍተቶች በሙሉ በመዝጋት የስምምነቱ ትግበራ ያለ ተጨማሪ ጊዜ እንዲጀምሩም ጥሪ አድርገዋል። መግለጫውን የፈረሙት የአሜሪካው ፕሬዝዳንት ጆ ባይደን፣ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እና የኳታር አሚር ሼክ ታሚም ቢን አህማድ አልታኒ ናቸው። በሁለቱ ሀገራት መካከል ያለውን ውጥረት ለማርገብ በርካታ ንግግሮች ቢደረጉም የተኩስ አቁምና ታጋቾችን በመልቀቅ ላይ እስካሁን አልተስማሙም። ሸሽተው የነበሩ የባንግላዴሽ ጠቅላይ ሚኒስተር ወደ ሀገራቸው እንደሚመለሱ ተገለጸ። ጠቅላይ ሚኒስትሯ አሁን ላይ ህንድ ውስጥ ጥበቃ በሚደረግበት ቤት ውስጥ ይገኛሉ ተብሏል። አቤኔዘር ወርቁ ዝርዝር አለው።
የቀድሞ የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና የሀገሪቱ ጊዜያዊ መንግስት ምርጫ ለማካሄድ በሚወስንበት ወቅት ወደ ሀገራቸው እንደሚመለሱ ልጃቸው ተናገረ። ሀሲና ባለፈው ሰኞ ወደ ጎረቤት ህንድ የሸሹት ለሳምንታት የቆየውን ብርቱ ህዝባዊ ተቃውሞ ስልጣናቸውን እንዲለቁ ስላስገደዳቸው ነው ተብሏል። ባለፈው ሐሙስ ጊዜያዊ መንግስቱ ለመምራት ቃለ መሐላ የፈጸሙት የኖቤል የሰላም ሽልማት አሸናፊው ሎሬት ሙሐመድ ዩኑስ ምርጫ የማካሄድ ኃላፊነት ተጥሎባቸዋል ተብሏል። ልጃቸው ሳጂብ ዋዜድ ጆይ ለታይምስ ኦፍ ኢንዲያ እንደተናገረው ሀሲና ለአሁኑ ህንድ ነች። ጊዜያዊ አስተዳደሩ ምርጫ ለማድረግ በሚወስንበት ቅጽበት ወደ ባንግላዴሽ ብለዋል። የ76 ዓመቱ ሁስኒያ በምርጫ ለመወዳደር ስለመፈለጓ ልጃቸው ግልጽ መረጃ ባይሰጥም እናቴ የአሁኑ የስልጣን ዘመን ሲጠናቀቅ ጡረታ የመውጣት ፍላጎት ነበራት ሲል ተናግሯል። እኔ ምንም የፖለቲካ ፍላጎት የለኝም ያለው ጆይ፣ ነገር ግን ባለፉት ጥቂት ቀናት በባንግላዴሽ እየተካሄዱ ያሉ ክስተቶች የአመራር ክፍተት መኖሩን ያሳያሉ ብሏል። የተማሪዎችን አመፅ ተከትሎ በተቋቋመው የጊዜያዊ አስተዳደር መንግስት ውስጥ ባንግላዴሽን ከ15 ዓመታት በላይ የመራው የሁሲና አዋሚ ፓርቲ አልተወከለም። በሀገሪቱ በተቀሰቀሰው አመፅ 300 ሰዎች መገደላቸው ሲገለጽም ቆይቷል። ሁስኒያ አሁን ላይ ህንድ ውስጥ ጥበቃ በሚደረግለት ቤት ውስጥ ይገኛሉ ተብሏል። የህንድ ሚዲያዎች ሁስኒያ በእንግሊዝ ጥገኝነት መጠየቃቸውን ቢዘግቡም የብሪቲሽ ሆም ኦፊስ ወይም የጥገኝነት ጉዳዮች ቢሮ ያለው ነገር የለም። የህንድ የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ከእንግሊዝ አቻቸው ጋር ማውራታቸውን ቢገልጹም ዝርዝር ጉዳዮችን ከማጋራት ተቆጥበዋል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።